ግን እቺ ለይለቱል ቀድር ነው እንግዲህ እንድንታገል በመጨረሻ 10 ቀናቶች ውስጥ የምታደርገን። ማናት እቺ ሌሊት? አላህ ወኽታረሃ፣ አላህ ስብሓን ወተዓላ ከአመታቱ ሌሊቶች ውስጥ የመረጣት ሌሊት ናት። ለይለቱል ቀድር ብሎ ሰየማት። አላህ ስብሓን ወተዓላ የፈለገውን ይመርጣል። አላህ ስብሓን ወተዓላ ስለ መምረጥ ሲናገር፣ የፈለገውን እንደሚመርጥ ሲናገር ይላል፣ يا موسى፣ ለነቢ ሙሳ ምን አላቸው? إني اصطفيتك على الناس برسالاتي وبكلامي፣ አንተ ሙሳ እኔ አንተን ከሰው ልጆች በመልእክተኛ ማድረግና በማነጋገር መረጥኩ ይላቸዋል። وأنا اخترتك فاستمع لما يوحى፣ እኔ መርጫለሁ አንተን ለማወርድልህ ራእይ ስማ ይላቸዋል። መርየምንም ዓለይሃ ሰላም በዘመኗ ከነበሩ ሴቶች እንደመረጣት ሲናገር፣ وإذ قالت الملائكة፣ መላኢኮችም ለመርየም እንዲህ ባሉ ጊዜ አውሳ አንተ ሙሐመድ፣ يا مريم፣ አንቺ መርየም፣ إن الله اصطفاك وطهرك واصطفاك على نساء العالمين፣ አንቺ መርየም አላህ መረጠሽ አጸዳሽ፣ በዘመንሽም ካሉ ሴቶች አንቺን የበላይ አድርጎ መረጠሽ ይላታል። አላህ የፈለገውን ይመርጣል። አላህ የፈለገውን ሰው ለሆነ ነገር ይመርጠዋል። ሀብታሞች ተሰብስበው አንዱን መርጦ መስጂድ ሰሪ ያደርገዋል፣ ሌላውን በኺል እንደሆነ ይቀራል። አንዱን ይመርጥና የቲም አሳዳጊ ያደርገዋል። አንዱን ይመርጥና ዳዕዋ በታኝ ያደርገዋል። ግን አላህ አይመርጥም ይላሉ ዑለማዎች፣ ከልብህ የሚያውቀው ኸይር ነገር ቢኖር እንጂ። አላህ የፈለገውን ይመርጣል። اصطفى من البشر الأنبياء፣ አላህ ስብሓን ወተዓላ ከሰው ልጆች አንቢያዎችን መረጠ። واصطفى من الأنبياء الرسل፣ ከአንቢያዎች ደግሞ ሩሱሎችን መረጠ፣ መልእክተኞችን። واصطفى من الرسل أولو العزم الرسل፣ ኡሉል ዓዝም የሚባሉ አሉ፣ ትላልቅ ሩሱሎች እነማን ናቸው? ኑሕ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን፣ አምስቱ ኡሉል ዓዝም ይባላሉ። واصطفى من أولو العزم الرسل نبينا محمد፣ ነቢያችን መረጣቸው ደግሞ ከአምስቱ ለይቶ፣ وجعله خاتمهم وسيدهم፣ አይነታቸውና መደምደሚያው አደረጋቸው። አላህ የፈለገውን ይመርጣል። واصطفى أمته من باقي الأمم፣ ካለፉት ህዝቦች ሁሉ የነቢዩን ኡመት መረጠ። وقال كنتم خير أمة፣ እናንተ በላጭ ህዝቦች ናቸዋል። መረጠ ከሌላው ለይቶ። ከኡመቱ ውስጥ ደግሞ ሰሓቦችን መረጠ። ከኡመታቸው ውስጥ ደግሞ ሰሓቦችን መረጠና የረሱል ጋር አደረጋቸው። ሙሐመዱን ረሱሉላህ ወለዚነ መዓ፣ አብረውም ያሉት አለ፣ ጓደኛ አደረጋቸው። ከእሳቸው እንዲማሩ አደረገ። የእሳቸው መልክ እንዲያዩ አደረገ። አላህ ሰሓቦችን መረጠ። ከሌላ ከዛ በኋላ ማንም መረጠ? ወስጠፈ ሹሃዳ፣ ሸሂዶችን መረጠ አላህ። ወየተኺዘ ሚንኩም ሹሃዳ፣ ሸሂዶችን ይይዛል አላህ። ሸሂዱነ በአላህ ዲን ደምህ ፈሶ መሞት መመረጥ ነው። አላህ ይወፍቀን ሁላችንን። واصطفى፣ አላህ መረጠ፣ ይመርጣል። واصطفى من الملائكة جبريل፣ ከመላኢኮች ጅብሪል መረጠ። واصطفى من البلاد مكة፣ ከአገር መካን መረጠ። ብዙ አገሮች እያሉ መካን የተባረከች ሲያደርግ መረጣት። واصطفى من الأيام أيام ذي الحجة፣ ከቀናቶች ደግሞ ከአመቱ ቀናቶች ውስጥ አያም ዙልሒጃ የሚባሉትን ከዒድ አልአድሓ ከዓረፋ በፊት ያሉትን 10 ቀናቶችን መረጠ። በነዛ ሰዓት በነዛ ቀን የሚሰራን ስራ የሚወዳደረው የለም። واصطفى من الشهور رمضان፣ ከወሮች ደግሞ ረመዳን አላህ መረጠ። واصطفى من الليالي ليلة القدر፣ ወደዚህ ለመምጣት የተንደረደሩ። ከሌሊቶች ደግሞ ከአመቱ ካለው ሌሊት አንዷን ሌሊት መረጠ። ስሟን ምን አላት? ለይለቱል ቀድር أي ذو شرف፣ የተላቀችው ሌሊት አላት። ስብሓንላህ፣ እቺ ለይለቱል ቀድር ትልቅ ሌሊት ናት። ለይለቱል ቀድር ታላቅ ሌሊት ናት። አላሁ ስብሓን ወተዓላ አንቀጽ አወረደ፣ አንዲት ምዕራፍ አወረደ ስለ ለይለቱል ቀድር ፈድል የምትናገር፣ ስለዚህ ስለ ተላቀችው ታላቋ ሌሊት የምትናገር ምዕራፍ አወረደ አላህ ስብሓን ወተዓላ። የቁሉ መውላ ዐዘ ወጀል፣ አላህ ቁርአን ላይ ምን ይላል? ኢና አንዘልናሁ ፊ ለይለት ልቀድር፣ እኛ እኮ አወረድነው ቁርአንን በዝች በተላቀችው ሌሊት፣ ለይለቱል ቀድር። ተቁል ፉልአን ዛ ቀድር ትላ፣ አንድ ሰው ስትናገር እከሌ እኮ ዛ ቀድር የተላቀ ነው ትላለ።
ለይለቱል ቀድር የተላቀችው ሌሊት አላት። በዚሽ በተባረከችው በተላቀችው ሌሊት አላህ ቁርአንን አወረድ ነው አለ። والمراد بإنزال القرآن إنزاله من اللوح المحفوظ إلى سماء الدنيا። አላህ ስብሓን ወተዓላ ከለውሕ አልመሕፉዝ አውርዶ ወደ ሰማእ ዱንያ አወረደው። በዝች ሌሊት ነው የተወረደው። ልቅናዋ ይሄ ነው። كما قال ابن عباس፣ አብዱላህ ብኑ ዓባስ ሲናገሩ ምን ይላሉ? أنزل الله القرآن جملة واحدة من اللوح المحفوظ إلى بيت العزة من السماء الدنيا። አላህ ስብሓን ወተዓላ ለውሕ አልመሕፉዝ ላይ ያለውን እሱ ዘንድ ካለው መዝገብ ቁርአንን አወረደ። ወደ ምን? በይቱል ዒዛ የሚባል አንደኛው ሰማይ ላይ ያለ ቤት አለ። ወደዛ ቁርአን በክብር ወረደ። በዛሽ ሌሊት ነው የወረደ። ከዛ በኋላሳ ثم نزل مفصلا بحسب الوقائع في 23 سنة على رسول الله صلى الله عليه وسلم። ከዛ በኋላ በ23 ዓመት ከሰማይ ባለው ከበይቱል ዒዛ እየወረደ እንዳስፈላጊነቱ አላህ አወረደው። بحسب الوقائع እንደገጠመኝ። ወየስአሉነከ እንዲህ ብለው ይጠይቀዋል፣ እንዲህ ብለህ መልስ ስጥ ሲል አላህ ያወርዳል። ጅብሪልን ወሕይ ያከታተለ ያወርዳቸዋል። በ23 ዓመት ከሰማይ ወደ መሬት ወረደ። አላህ ስብሓን ወተዓላ በዚች በተከበረችው ሌሊት ነው ቁርአንን ከለውሐል መሕፉዝ ወደ መጀመሪያው ሰማይ ያወረደው። ታላቅ ሌሊት ናት። ወማ አድራከ ማ ለይለቱል ቀድር አለ አላህ። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር፣ ምን አሳወቀ ይችን ሌሊት ይላል። ሙፈሲሮቹ ምን ይላሉ? ወሃዛ ዓላ ሰቢል ተዕዚም ለሃ ወተሽዊቅ ሊኸበሪሃ። ምን አሳወቀ ማለቱ የሌሊቱን ከባድነት ሊናገር ነው። የሌለቱል ቀድርን ትልቅነት ለመግለጽ ነው፣ ለማጓጓት ነው። ከዛም በኋላ አላህ ስብሓን ወተዓላ በሶስት ነጥቦች ገለጸው። በሶስት አበይት ጉዳዮች ልቅነቷን አብራራ። ትልቅ ሌሊት ናት። ምን አለ አላህ ስብሓን ወተዓላ? ለይለቱል ቀድሪ ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር። ለይለቱል ቀድሪ እቺ ሌሊት እኮ የተላቀችው ሌሊት ኸይሩን ሚን አልፍ ሸህር፣ ከ1000 ወር ትበልጣለች። ከ1000 ወር በላይ ትመዝናለች። ከ1000 ወር፣ አንድ ወር አይደለም፣ ወይም 1000 ቀን አይደለም፣ 1000 ወር በአመት ሲለወጥ 83 ዓመት ከ4 ወር ማለት ነው። ይች አንዷን ሌሊት ስብሓንላህ። ቃለ ልሙፈሲሩን፣ ሙፈሲሮች ምን ይላሉ? አልዓመሉ ሳሊሑ ፊ ለይለት ልቀድሪ፣ በዚች ሌሊት እኮ የሚሰራ ኸይር ስራ ኸይሩ ሚን አልዓመሊ ፊ አልፍ ሸህሪን ለይሰ ፊሃ ለይለቱ ልቀድር፣ 1000 ወር ከሚሰራው ዒባዳ የበለጠች ናት። በዚች ሌሊት አንዲት እንባ ብታነባ አላህ የሚጽፍልህ በዛሽ ሌሊት ለይለቱል ቀድርን አላህ ወፍቆ፣ አላህ ሁላችን ይወፍቀን፣ ወፍቅና ያ አርሐመ ራሒሚን፣ አላህ ይግጠመን። ወፍቆ በዛሽ ሌሊት ዱዓ ስታረግ እምባ በጉንጭ ቢያርፍ 1000 ወር እንዳለቅስ ተደርጎ ይጻፍላል። 1000 ወር ወይም 83 ዓመት ከ4 ወር ስታለቅስ እንደነበር ዱዓ ብታደርግ 1000 ጊዜ 1000 ወር ዱዓ እንዳረግ፣ ቁርአን ብትቀር 1000 ወር ቁርአን እንደቀራ ይጻፍልሃል። ስብሓንላህ፣ ምን አይነት ፈድል ነው! ነገር ግን ይህን ታላቅ ጸጋ ነቢዩ ስ ሰለም እሳቸው ለኡመታቸው ባለው እዝነት የተሰጠን ስጦታ ነው። አንዲት ሌሊት በ1000 ወር የተሻለ አጅር የምታስገኝ። ምን ሆነ መሰላችሁ? ረዋ እብኑ ዓባስን ወሙጃሂድ፣ አብዱላህ ብኑ ዓባስ ባስተላለፉት ሐዲስ ላይ أن رجلا لبس السلاح وجاهد في سبيل الله 1000 شهر። ከእኛ በፊት በነበሩ ህዝቦች ውስጥ እድሜያቸው ረዣዥም ነበር። 1000፣ 1700 እንዲህ ነበር የሚኖሩት የቀደምት ትውልዶች። እኛ ነን ዑምራችን አጭሮች። የነቢይ ኡመት እድሜያችን 67 እስከ 100 እንዲህ ነን፣ አጭር ነው እድሜያችን። ከኛ በፊት የነበረ ስለ አንድ ሳሌሕ ሰው ነቢያችን ጅብሪል መጥቶ ነገራቸው። ምን አላቸው? አንድ ሰው ነበር አላቸው፣ ሰይፉን እንደያዘ 1000 ወር ሲታገል፣ 1000 ወር፣ 83 ዓመት ከ4 ወር ሰይፉን ይዞ በአላህ መንገድ ፊ ሰቢልላህ እንደታገለ ጅብሪል መጥቶ ለነቢዩ ነገራቸው። ፈዑጅበ ረሱሉላህ ስ ሰለም ሙስሊሙነ ሚን ዛሊክ። ነቢዩ ስ ሰለምና ሰሓቦች ተገረሙ። 1000 ወር በአላህ መንገድ ሲታገል። ወተመና ረሱሉላህ ስ ሰለም ሊኡመትህ ፈቃለ ያ ረብ፣ ለኡመታቸው ይህን ጸጋ እንዲያገኙ ተቆጩ። አላህም ምን አሉ? ያ ረቢ ጌታዬ፣ ጀዓልተ ኡመቲ አክሰረ ልኡመሚ አዕማራ ወአቀለሃ አዕማላ፣ ጌታዬ የኔን ኡመቶችን እኮ እድሜያቸውን አጭር አረከው፣ ስራቸውን ትንሽ አረክብኝ፣ ከነዛ ጋር እንዴት ብለው ይወዳደራሉ አሉ። አለይከ ሰላቱ ወሰላም። ጭንቀታቸው ኡመቲ ኡመቲ።
እንዴት ብለው ታዲያ ይወዳደራሉ? እነዛ እድሜ የሰጣቸው ብዙ ብዙ ዒባዳ አድርገዋል። የኔ ኡመቶች እድሜያቸው አጭር፣ የሚሰሯት ስራ ትንሽ፣ እንዴት ነው ከነዛ ጋር የሚወዳደሩ አለ። ፈአዕጣሁ ላሁ ለይለተ ልቀድር። አብዱላህ ብኑ አባስ ምን ይላሉ? አላህ ስብሓን ወተዓላ ይችን ለይለቱል ቀድር፣ ይችን ታላቋን ሌሊት፣ የተከበረችውን ሌሊት ስጦታ ሰጣቸው። ከዛ አላህ ምን አለ? ወቃለ ለይለቱል ቀድሪ ኸይሩን ለከ ወሊኡመቲከ ሚን አልፍ ሸህሪን ጀሀደ ፊሃ ዛሊከ ረጁል። እቺ ለይለቱል ቀድር አንዷ ሌሊት እኮ ያ ሰው 1000 ወር ያ ፊ ሰቢልላህ ሰይፉን መዞ ከተዋጋው የተሻለ አጅር ያሰጣችኋል አለ። አላህ ለዚህ ኡመት ሽልማት ሰጠው። አንዲት ሌሊት ተጠባብቀ ዱዓ ሳርግ ታድራለህ፣ 1000 ወር ዱዓ እንዳደረክ ዒባዳ እንዳደረክ ይጻፍልሃል። ሱብሓነላህ። ለዚህም ብለው ኢማም አልቀረዳዊ ምን ይላሉ? ይህን ሐዲስ አያይዘው ሲናገሩ እቺ ለይለቱል ቀድር እኮ ማለት ይላሉ ምንዳዋ 100 ዓመት እንደተሰጠው ሰው ሙሉን ዒባዳ እንዳደረገው ሰው ማለት ነው ይላሉ። ምነው 83 ዓመት ከ4 ወር አለ ሲደመር ሰውየው ብሉግ እስኪደርስ ድረስ 15 ዓመት ሲደመሩበት 98 ዓመት ከ5 ወር ይሆናል። ተቅሪበን ይላሉ 100 ዓመት የተሰጠው ሰው ሰርቶት መሄደውን ዒባዳ በዚች ሌሊት ዒባዳ ሲያደርግ ያደረ ሰው ያገኛታል ይላሉ። ትልቅ ጸጋ አላት እቺ ሌሊት። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر አለና አላህ ምን አለ? ተነዘሉ ልመላኢካ፣ መላኢኮች ይወርዳሉ በዚሽ ሌሊት። ልቅናዋ ሁለተኛው ይሄ ነው። በዚሽ ሌሊት መላኢካ ከሰማይ ይዘንባል። ወሩሑ ጅብሪልም አብሯቸው፣ ፊሃ በዚሽ ሌሊት፣ ብኢዝኒ ረቢህም በጌታቸው ፍቃድ፣ ሚን ኩል አምር የጌታቸውን ትእዛዝ ይዘው በዚሽ ሌሊት መላኢኮች ይወርዳሉ። የቋንቋ ዑለማዎች ምን ይላሉ? ማ ቃለ ተንዚሉ፣ መላኢኮች እኮ ተንዚሉ አላለም አላህ አሉ፣ በል ቃለ ተነዘሉ። በሉጋ አንጻር ይለያል። ተነዘሉ ማለት ሁሹዱ ልመላኢካ፣ በጣም ብዙ መላኢካ መዝነብ ማለት ነው። ልክ እንደ ዝናብ የሚረግፉበት ነው። ከሰማይ ወደ መሬት መላኢኮች ጅሙዕን ወጅሙዕ ጀማዓ ጀማዓ እየሆኑ የሚወርዱበት ነው። በጣም የተባረከ ሌሊት ነው ይሄ ሌሊት። ለዛ ነው አላህ ስብሓን ወተዓላ ሌላ ቦታ ላይ ኢና አንዘልናሁ ፊ ለይለትን ሙባረካ፣ እኛ እኮ ቁርአን በተባረከው ሌሊት አወረድነው ይላል። በዚህ መላኢኮች የሚዘንቡበት፣ ሰማይና መሬት በመላኢካ የሚዋጥበት፣ ከላይ መላኢካ እንደ ዝናብ የሚዘንብበት ሌሊት ነው። አላሁ አክበር! ምን አይነት ልቅና ነው ለይለቱል ቀድር የያዘችው። ለይለቱል ቀድርን አላህ ሌላዋን ሲፏን ሲጨርስ ምን አለ? ሰላሙን ህየ፣ እሷ ሌሊት እኮ ሰላም ናት። ሐታ መጥለዕ ልፈጅር፣ ፀሐይ እስክትወጣ ድረስ፣ ፈጅር እስኪወጣ ድረስ ሙሉ ሌሊቱን ሰላም የሰፈነባት ሌሊት ናት። ሰላም የተሰፈነባት። ሁለተኛው ደግሞ ምን አሉ? ቱሰልሙ ፊሃ ልመላኢከቱ ዐለ ልሙእሚን። በዚህ ሌሊት ላይ ሰላሙን ይሄ ማለት መላኢኮች ሶላት ላይ የቆሙት ሙእሚኖችን እየመጡ ሰላሙ አለይኩም እያሉ ይዘይሯቸው። ስብሓንላህ፣ እንዴት ያለ ሌሊት ነው! ወላ ዩቀድሩ ላሁ ፊሃ ኢላ ኸይረን ወሰላመተን ሊበኒ ልኢንሳን ይላሉ ዑለሞች። ምን ያሉ? በዚሽ ሌሊት ሰላሙን ይሄ ማለት አላህ በዚሽ ሌሊት ለሰው ዘሮች ሰላምን ነው የሚጽፈው፣ ሰላምን ነው የሚጽፈው። በዚች ሌሊት ላይ አላህ ስብሓን ወተዓላ ኸይርን ነው ለሰው ልጆች የሚጽፍላቸው። ሰላሙን ህየ ሐታ መጥለዕ ልፈጀር። ለይለቱል ቀድር ትልቅ ሌሊት ናት። ይችን ለማግኘት ነው ነቢዩ ስ ሰለም 10 ቀን ረመዳን 10 ቀን ሲቀሩ በዚሽ ሌሊት ስለምትገኝ ሙሉውን ሲሰግዱ ያድራል። ይችን ሌሊት ለማግኘት። ስብሓንላህ። ይቺ ሌሊት አላህ ስብሓን ወተዓላ ለአመቱ የሚሆነው ለአመት የሚፈጸመውን ነገር የሚጽፍበት የሚደነግግበት ሌሊት ነው፣ የሚወስንበት ነው። ለዛ ነው ለይለቱል ቀድር የሚለው ቢፈትሒ ዳል ተቀርቷል። ለይለቱል ቀደር አላህ ስብሓን ወተዓላ የሚጽፍበት የሚወስንበት ነው። ለይለቱል ቀድር ያኒ ለይለቱን ቱቀደሩ ፊሃ ልእሙሩ ሊዓምን ቃቢል፣ ለወደፊት የሚሆነውን ለዛሬ ዓመት ድረስ ከዛሬ ዓመት ድረስ የሚሆነውን ነገር አላህ የሚጽፍበት ሌሊት ነው። وهي ليلة تقدر فيها الأشياء من الآجال والأرزاق والخير والشر። አላህ ስብሓን ወተዓላ ከሪዝቅ በኩል ከሌ የዛሬ ዓመት ድሃ ነበር፣ ለዚህ ዓመት እስኪ ሀብታም ይሁን ይፈተን። ከሌ ሀብታም ሆኖ ነበር፣ አይ ሀብቱ ወደ ወንጀል ከቶታል፣ ከሶላት አርቆታል፣ ከዒባዳ አርቆታልና ይቀማ የሚወሰንበት ሌሊት ነው። አንተ በዚህ በሚወሰንበት ሌሊት ላይ የት ነው ያለኸው?
ሶላት ላይ ነህ ወይስ ተኝተን ያለው? ራሳችንን ጠይቅ። ስለዚህ አላህን ያን ያ ረብ እያለ ሊጻፍልን ይገባል። ያ ረብ ኸይር ጻፍልን በዚህ ሌሊት፣ ያ ረብ ኸይር ወስንልን የምንልበት ሌሊት ነው። እጅቲሃድ ማብዛት አለብን። فيها يفرق كل أمر حكيم አለ። በዚህ ሌሊት አላህ ሁሉን ነገር የሚወስንበት የሚፈርድበት ሌሊት ነው። ኸይር ይጻፍልን ዘንድ ሶላት ላይ መሆን አለብን። ስጁድ ወርደን ያ ረብ ኸይር ጻፍልኝ፣ ልጆችን ሳልሕ አድርግልኝ፣ ሳልሕ ሚስት ስጠኝ፣ ሪዝቄን ባርከው፣ ኢማኔን አጠንክርልኝ እያልን ኸይር እንዲጻፍልን የምንታገልበት ሌሊት ነው ኢንሻአላህ። ነገር ግን أي ليلة هي ليلة القدر የትኛዋ ሌሊት ናት? ከረመዳን ውስጥ እንደሆነች ቁርአን ይናገራል። አላህ ስብሓነሁ ወተዓላ ምን ይላል? شهر رمضان الذي أنزل فيه القرآن፣ ረመዳን ቁርአን የተወረደበት ወር ነው ይላል። ደግሞ ለይለቱል ቀድር ቁርአን የተወረደባት ምሽት ስለሆነች ረመዳን መሆኗ ጥርጥር የለው። إنا أنزلناه في ليلة القدر ብሏል። ደግሞ شهر رمضان الذي أنزل فيه القرآن ብሏል። ይቺ ሌሊት ረመዳን ስለመሆኗ ጥርጥር የለም። ግን ረመዳን የት ላይ ናት? ነቢዩ አሁንም እንድናገኛት ጠጋ አደረጉልን። ምን አሉ? ثم هي في العشر الأواخر፣ በመጨረሻው 10 ቀናቶች ነው። The last 10 days፣ የመጨረሻው 10 ቀናቶች ውስጥ። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? تحروا ليلة القدر في العشر الأواخر من رمضان፣ ለይለቱል ቀድርን ተጠባበቁት በረመዳን የመጨረሻ 10 ቀናቶች ይላሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ዘገባ ነው። ኢዘን ረመዳን የት ውስጥ ናት ማለት ነው? አሁን ኬላውን አገኘ ነው። ረመዳን ውስጥ ናት። نعم። ከረመዳን ውስጥ ደግሞ የት ናት? በመጨረሻው 10 ቀን ውስጥ። ከዛም ነቢይ የበለጠ አብራሩት። ምን አሉ? ثم في الوتر አሉ፣ በጎደሎ ቀናቶች ውስጥ ነው። عن أبي سعيد أن النبي صلى الله عليه وسلم قال: خرج إليهم صبيحة 20 فخطبهم. ነቢ ስ ሰለም ረመዳን በሆነ በ20ኛው ቀን ወጡና ኹጥባ አደረጉ፣ ሙሓደራ አደረጉ። ምን አሉ? إني أريت ليلة القدر ثم أنسيتها أو نسيتها። እኔ እኮ አላህ ለይለተል ቀድር አሳየኝ ቀኗ የት እንደሆነች፣ ዙሬ ግን ረሳሁት ወይም ተረሳኝ። فالتمسوها في العشر الأواخر في الوتر አሉ። متفق عليه። ግን አሉ العشر الأواخر በመጨረሻ 10 ቀናት ፈልጓት፣ ከዛ ውስጥ ደግሞ በጎደሎ ቀናቶች አሉ። ጎደሎ ቀናቶች እነማን ናቸው? 21፣ 23፣ 25፣ 27፣ 29፣ በእነዚህ ፈልጓት፣ ከነዚህ ውስጥ አትዘልም አሉ። ይቺ 1000 ወር ያህል አጅር የምታስገኘው ፈልጓት አሉ ነቢ ስ ሰለም። ሰሓቦች ከዚህም አልፈው እነ አብዱላህ ብኑ አባስ፣ እነ እብኑ ከዓብ፣ ኡበይ ብኑ ከዓብ አይ 27ኛዋ ሌሊት ነው ብለው እስከ ማመን ደርሰዋል። ግን ሰሒሑ እብኑ ሐጀር ፈትሐ አልባሪ ላይ እንደተናገረው والصحيح أن لا يقين في ذلك፣ በእርግጠኝነት እቺ ሌሊት ነው ማለት አይቻልም። ነቢዩም ዙሪያውን ነው እንጂ ክልሉን ነው እንጂ ያሳዩ በትክክል እቺ ሌሊት ናት ብለው አልተናገሩም። وقد تعددت الأقوال في تحديدها حتى بلغ بها الحافظ ابن حجر 46 ቀውሎችን ቆጥሯል። 46 ዑለማዎች አሉበት፣ በዚህ ቀን ናት፣ በዚህ ቀን ናት። ስለዚህ በትክክል እቺ ናት ለማለት አይቻልም። ክልሉን ግን ማወቅ ይችላል። መታገል አለብን። ይችን አሽሩን አዋኺር እጅቲሃድ ማድረግ አለብን። መስጂድ ኢዕቲካፍ ገብተን ተራዊህ ሳናቆም ተሐጁድ እየሰገድን ትግል የምናደርግባት ወር ነው። ዑለማዎች ምን ይላሉ? ይችን ሌሊት ታዲያ አላህ ለምንድን ነው በትክክል ያልነገረን አሉ። ولله حكمة بالغة في إخفائها عنا። አላህ ስብሓነ ወተዓላ መደበቁ እኮ ለእኛ የአላህን ጥበብ ነው የሚያሳየው። فلو تيقنا أي ليلة هي፣ የትኛዋ ሌሊት ምሽት እንደሆነች ብናቀው እኮ لتراخت العزائم طوال رمضان፣ ስሜታችን ሙሉ ረመዳን ይተኛና ይችን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበር። አላህ ስብሓነ ወተዓላ ሌላውንም ቀንም በዒባዳ እንድንጠቀም ደበቃት፣ ብቻ ክልሉን ነገረን። 10ሩን ቀን ዛሬ ናት ነገ ናት እያልን በትጋት እንድንሰራ ብዙ አጅር እንድናገኝ እሱ ዘንድ ስነት ጥሩ ምንዳ ይመነዳን ዘንድ። وهذا كما أخفى الله تعالى عنا ساعة الإجابة في اليوم الجمعة። አላህ ስብሓነ ወተዓላ يوم الجمعة ይላሉ ነቢ ስ ሰለም አንዲት ሰዓት አለች፣ አንድ ባሪያ ዱዓ አድርጎ አላህ ያችን ሰዓት አይገጥመውም እሺ የተባለ ቢሆን እንጂ፣ አላህ ያደረገለት ቢሆን እንጂ አሉ። ሰዓቱን ግን አልተናገሩም። ጠዋት ነው፣ ዙሁር ላይ ነው፣ ኹጥባ ላይ ነው፣ ባዕደ ልዓስር ዑለማዎች ተኻለፉባት፣ ደበቃት። ለምንድን ነው አሉ። ሕክማው ጥበቡ ለምንድን ነው? ሙሉውን ቀን ጁምዓ ዱዓ ስታርግ እንድትሆን አሁን ነው ትላለህ ዱዓ፣ ኋላ ነው ባዕደ ልዓስር ሙሉ ቀን ዱዓ ስታርግ እሷም መሀል ላይም ታገኛታለህ። የሌላው ሰዓትም የዱዓ አጅር አለ። አላህ ለጥበቡ ነው ይሄን ያደረገው። ልክም እንደዚሁ አላህ ስብሓነ ወተዓላ اسم الله الأعظم የአላህ ታላቅ ስም አለ። አላህ ስሞች አሉት። ከነዛ ውስጥ የአላህ ታላቅ ስም አለ። በዛ ስም ከተጠራ አላህ ስብሓን ወተዓላ የጠየቅከውን ነው የሚሰጥ። إذا دعي به أجاب وإذا سئل به أعطى ይላሉ። ከጠየቅከው በዛች ስሙ አላህን በዛች ስሙ ከጠየቅከው አላህ የፈለግከው ነገር ይሰጣል፣ ያልከው ነገር ያደርግልሃል። እቺ ስም ግን ልትታወቅ አልቻለች፣ ደበቃት። ለምን አሉ ዑለማዎች? በሁሉም በአላህ ስብሓን ወተዓላ ስም እንጠራው ዘንድ ነው፣ እንድንለምን ያ ረሒም፣ ያ ከሪም፣ ያ ረሕማን፣ ያ ወዱድ፣ ያ ሸኩር፣ ያ ገፉር ሁሉን እንድንለው ዘንድ አላህ ደብቃት። በሁሉም ዱዓ ስታደርግ የሁሉ አጅር አለ። ምናልባት ደግሞ እሷ መሃል ታገኛታል። ልክ እንደዚሁም አላህ ስብሓን ወተዓላ ለይለቱል ቀድርን ደበቃት። ብቻ አሽሩል አዋኺር ላይ ናት አለ። ከዛም ነቢያችን ስ ሰለም ዘርዘር አድርገው ዊትር ላይ ጠብቋት አሉ። እንድንታገል ነው የተደበቀችው። وروى البخاري عن عبادة بن الصامت፣ ቡኻሪ ዑባደት ብን ሳሚት ባስተላለፉት ሐዲስ ላይ قال خرج النبي صلى الله عليه وسلم ليخبرنا بليلة القدر። ነቢዩ ስ ሰለም አንዴ ወጡ ለይለቱል ቀድር ሊነግረና። فتلاحى رجلان من المسلمين፣ ከሙስሊሞች ውስጥ ሁለት ሰዎች ተጋጩ። ሹፍ ጠባችን እንግዲህ እንዴት ከኸይር እንደሚያርቀን። أي تنازعا وتخاصما፣ ሁለት ሰዎች ተጣሉ። فقال ነቢዩ መስጅድ ገቡና ምን አሉ? خرجت لأخبركم بليلة القدر፣ እኔ እኮ ለይለቱል ቀድር የትኛዋ ሌሊት እንደሆነች ልነግራችሁ ስወጣ فتلاحى فلان وفلان፣ እገሌና እገሌ ተጣሉ። ያኔ فرفعت ተነሳች ከኔ፣ أي من قلبي فنسيت تعيينها፣ የትኛዋ እንደሆነች ለመለየት እኔ ተነሳችብኝ፣ አላህ እውቀቷን ከኔ አነሳት። وعسى أن يكون خيرا لكم፣ እሱ ግን እንዲመነሳቱ በትክክል አለመንገሬ ከአላህ ዘንድ ኸይር ይሆንላችኋል፣ እንድትታገሉ ታስቦ ሊሆን ይችላል አሉ ነቢያችን ስ ሰለም። ኢዘን የትኛዋ ሌሊት ናት ብሎ መወሰን አይቻልም፣ ግን ክልሏን አሳይተውናል። በዚህ ክልል ውስጥ መታገል አለብን። ክልሉ ደግሞ ዓሽሩል አዋኺር ላይ ነው። መጣር መትጋት አለብን ኢንሻአላህ። ወላኪን ለሃ ዓላማት፣ ይቺ ሌሊት በትክክል ባትታወቅ ምልክት ግን እንዳላት ነቢዩ ስ ሰለም ተናግረዋል። ወቀድ ወረደ ሊለይለት ልቀድሪ ዓላማቱን፣ ምልክቶች ብዙ ወርዶላቸዋል። ግማሹ ከእሷ ከወጣሽ በኋላ ጧቱን የሚገለጽ ሲሆን፣ ግማሹ ደግሞ በዛችው ሌሊት የሚከሰት ነው። በዛው ሌሊት የሚከሰተው ክስተት ምንድን ነው? أنها ليلة المطر والريح፣ እቺ ሌሊት ዝናባማ ሌሊት ትሆናለች። ሌሊቱል ቀድር ከሆነ ዝናባማ ሌሊት ሊሆን ይችላል። አው ደግሞ የንፋስ ሌሊት ትሆን ትችላለች። ንፋስ የሚነፍስበት ደስ የሚል ንፋስ። ሌሎች ደግሞ ምን አሉ? أو أنها ليلة طليقة بليجة لا حارة ولا باردة፣ እቺ ሌሊት ፍንትው ወገግ ያለች ልትሆን ትችላለች። በጣም ንፋሳማ የማይባል ወይም ሙቀት የማይባል መካከለኛ አየር ያለው ሌሊት ሊሆን ይችላል። ይታወቃል። መላኢኮች መጥተው አሰላሙ አለይኩም ሲሉ የሚሰማ ስሜት አለ ይላሉ ዑለማዎች። ሁለተኛው ምልክት ደግሞ እሷ ወጣ ካደረሽ በኋላ ይሄ ሌሊት ከተከሰተ በኋላ የሚታየው ነው። ይሄ ምንድን ነው? أن تظهر الشمس صبيحتها لا شعاع لها፣ ፀሐይ ስትወጣ ጧት ብርሃኗ ቀንሶ ደብዝዛ ትወጣለች። ስብሓንላህ፣ ይቺን ሌሊት ከወጣሽ በኋላ ነው እንግዲህ የምታውቀው ማለት ነው። ስለዚህ ምልክቶቿ እነዚህ ናት። ግን ሰዎች ባህላዊ ምልክቶችን ይጠቀማሉ። ኹራፋት፣ ተረት ተረት የሆነ ምን ይላሉ? ለይለቱል ቀድር ሲሆን ይላሉ ሰማይ ይከፍትና መላኢኮች ሲወርዱ ይታያል ይላል። እንዲህ የሚል ሐዲስ ዘገባ የለም። ይህ ባህላዊ ንግግር ነው። አንዳንዱ ደግሞ ልጅ እያለን ያስፈራሩ ነበር። አንበሳው ነው ይመጣብሃል፣ ለይለቱል ቀድር ቁም ብያለሁ እንዲህ ብለህ ታስጠነቅቀዋለህ ይሉናል። ቁርአን ትቀራበታል፣ ወሩሑ ካልክ ሩሑ ትወጣለች። ይህ ተረት ተረት ነው፣ ከነቢዩ ሐዲስ አልተገኘም። ምልክቶች እነዚህ ናቸው። ንፋሳማ ሌሊት ሊሆን ይችላል ወይ ዝናባማ፣ አሊያ ደግሞ አንተ የሚሰማ ስሜት አለ፣ አሊያ ንጽት ያለ ጎላ ያለ ምሽት ሊሆን ይችላል እንጂ የሚታይ የሚጨበጥ ነገር የለም። ለይለቱል ቀድር ሌሊት ነው ብቻ፣ የተባረከ ሌሊት ነው። በዚህ ብቻ ነው የሚለየው። ነገር ግን ለይለቱል ቀድርን ምናልባት የተወፈቀ ሰው ምን ብሎ ዱዓ ያደርግ? እናታችን አይሻ ለነቢ ስ ሰለም ምን አሏ? ምን ብለው ጠየቁ? أرأيت يا رسول الله إن وافقت ليلة القدر፣ አንተ የአላህ መልእክተኛ ለይለቱል ቀድርን አላህ ቢገጥመኝ ያ ሌሊት ድንገት ቢከሰት ምን ልበል፣ ምን ብዬ ዱዓ ላድርግ ስትል ነቢ ስ ሰለም ምን አሏት? قولي ብለሽ በይ፣ اللهم إنك عفو تحب العفو فاعف عني፣ አላህ ሆይ አንተ ይቅር ባይ መሃሪ ነህ፣ እባክህ فاعف عني ይቅር በለኝ ማረኝ ብለሽ ዱዓ አድርጊ አሏት። ስለዚህ ያ ለይል ለይለቱል ቀድር የሚገኝበት ነው ብለን ካመነ ይሄን ዱዓ መደጋገም አለብን ኢንሻአላህ ተዓላ። ስለዚህ ኢንሻአላህ በዝች ሌሊት መታገል አለብን። ይችን አሽሩል አዋኺር ዒባዳ ማብዛት አለብን። ነቢ ስ ሰለም ይችን ሌሊት ለማግኘት ነው አይሻ እናታችን እንደምትለው شد مئزره፣ ልብሳቸውን ጥበቅበቅ፣ وأحيا ليله፣ ሌሊቱን ሙሉ በዒባዳ ያሳልፉት ነበር። መጠንከር እኛም አለብን ኢንሻአላሁ ተዓላ።